ሰላም ጤና ስጥልኝ ውድ ኢትዮጵያውያን ኤርትራውያን በሙሉ ሰላም ናችሁ ወይ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በመጀመሪያ ለዚች ቀን፣ ለዚህ ሰዓት፣ ለዚህ ሰከንድ ስላደረሰን ክብርን ሁሉ እሱ ይውሰድ። ምክንያቱም ዛሬን ያላዩ ብዙዎች ስላሉ ማለት ነው። ደህና ናችሁ ወይ እህት ወንድሞቼ፣ እንዴት ናችሁ? እንግዲህ እመጣለሁ ባልኩት መሰረት ዛሬ አንድ ቪዲዮ ልሰራ መጥቻለሁ። ይቅርታ፣ ዊግ እኔ ቤት ውስጥ ብዙ አልጠቀምም። Human hair ውጭ ውጭ ነው የምጠቀመው። So ጸጉሬ ነፋስ እንዲገባው ስለምፈልግ እንደዚህ ነው የምሆነው እና ቪዲዮ ለመስራት የምታውቋትን ሜላት ራሴን ሸፍኜ መምጣት አይጠበቅብኝም ብዬ ነው። ምክንያቱም ታውቋታላችሁ፣ more በእንደዚህ እንድታውቁኝ ስለምፈልግ ነው። እንግዲህ ዛሬም መጥቻለሁ። ወሬ ሳላበዛባችሁ ወደ ጉዳይ ልገባ ነው ማለት ነው። ደህና ናችሁ? ግን ለምትሰጡኝ አስተያየት፣ ለምትሰጡኝ comment ሁሉ በጣም ነው የማመሰግነው። ለምትከታተሉኝ ሁሉ ቤተሰቦቼ፣ እህት ወንድሞቼ ተባረኩ ነው የምለው። እንግዲህ ዛሬ መጥቻለሁ። ዛሬ እስኪ አንድ ነገር ልነግራችሁ ፈለግኩኝ ስለ ኢትዮጵያ ሬስቶራንት፣ ስለ ኢትዮጵያ ሬስቶራንት ልነግራችሁ ፈለግኩ። ምክንያቱም ውስጤን በጣም የሚያመው ነገር ብዙ ነገር ስላለ እስኪ ልንገራችሁ። ኢትዮጵያ ሬስቶራንት እንግዲህ ማንኛውም ሬስቶራንት ብዙ ተጠቃሚ ያለው፣ ከእንደገና ደግሞ የነዛ የሚጠቀሙት ሰዎች ብዙ ምግብ ይተርፋል ማለት ነው። ሆቴል ቤት ውስጥ የምግብ ትራፊ አለ ማለት ነው እና ያ ትራፊ እንዴት ነው የሚሆነው የሚለውን ልነግራችሁ ነው የመጣሁት። እንግዲህ እህት ወንድሞቼ፣ ራሴን ግልጽ አድርጌ እዚህ ጋር የማወራችሁ ነገር ሁሉ ከራሴ ጋር የተያዘ እውነተኛ ታሪክ ነው። ሲቀጥል ደግሞ ምንም አለመናገርም እችላለሁ፣ ግን ደግሞ በዛ ውስጥ የሚያልፉ ሰዎች ስላሉ ብናገረው ቅር አይለኝም። Already እኔ አልፌ በሌላ ህይወት ነው እያወራን ያለ ነው እኔና እናንተ፣ ግን ደግሞ ያንን ያላለፉ ብዙዎች ስላሉ እስኪ ብናስብ የሚለውን ነገር ብናውቀው ብንገነዘብ ብዬ ይህንን ልናገር ነው የመጣሁት ማለት ነው። እህት ወንድሞቼ፣ ስለ ኢትዮጵያ ብዙ የታዘብኳቸውን ነው የምነግራችሁ። ብዙዎች አንዳንዱ በብዛት ሬስቶራንት ውስጥ፣ ምግብ ቤት፣ በአብዛኛው ምግብ ቤት ውስጥ ምግብ ይተርፋል። ያ ምግብ ደግሞ ይሸጣል ይሸጣል። እሺ መሸጡ እንዳለ ሆኖ፣ okay ይሸጥ፣ ግን መሸጡ እንዳለ ሆኖ በነፃ መስጠት ይቻላል። ለተራበ ሰው፣ ለተቸገረ ሰው፣ ጎዳና ለወጣ ሰው፣ መንገድ ላይ ለሚተኛ ሰው፣ ምሳ ዘሎ እራት የማይበላ ወይም በቀን አንዴ የሚበላ በቀን አንዴም የማያገኝ አለ እና በመከራ ምግብ የሚያገኝ፣ ምግብ ፍለጋ በየገንዳው፣ ታውቃላችሁ፣ ገንዳ ቆሻሻ የሚጣልበት፣ በየገንዳው እየዞረ የሚፈልግ ብዙ በአይናችን የምናየው ኢትዮጵያ ውስጥ አለ፣ በየቦታው አለ። ገንዳ ስር የሚተኙ፣ የተጣለ ሙዝ ምናምን ብዙ ነገር የተበላሸ ነገር የሚበሉ አሉ፣ እህት ወንድሞች አሉ። እና ሄደው ሆቴል ቤት ምግብ ሲጠይቁ አይሰጧቸውም። በነፃ በብር ነው፣ በብር ነው የሚሸጠው። እና እሺ መሸጡንም ይሸጥ፣ ግራ የሚገባኝ እና ጥያቄ የሚፈጥርብኝ ነገር ስለሆነ ነው። በስነ ስርዓት አይቀመጥም። ያ ማለት ምንድን ነው? እነዛ የተራቡት ሰዎች፣ እነዛ ጎዳና የወጡት ሰዎች እንደ ሰው አይቆጠሩም ማለት ነው። በብራቸው ነው የሚገዙት። ለምሳሌ በ3 ብርም በ5 ብርም ሊሆን ይችላል አንድ ትርፍራፊ በላስቲክ ተቋጥሮ የሚሸጠው ማለት ነው። ግን ደግሞ በስነ ስርዓት ይቀመጣል ወይ ነው? አይቀመጥም። ሲፈልጉ ሽንት ቤት አጠገብ ያጠራቅሙታል። ይህን የምነግራችሁ እኔ እውነታውን ነው፣ ስላለፍኩበት ነው የምነግራችሁ። እና ሽንት ቤት አካባቢ ያስቀምጡታል ያንን የምግብ ማጠራቀሚያ እቃ ማለት ነው። እና እዛ ቀን ሙሉ ወይስ ከምሳ ሰዓት እስኪያልፍ ትራፊ ይጠራቀማል እዛ ላይ ማለት ነው። ይጠራቀምና እንግዲህ ብዙ ነፍሳት አለበት ምግብ ውስጥ። የእውነቴን ነው የምላችሁ። ትሎች አሉ፣ ዝንቦች አሉ፣ ብዙ ነገር አለው። ከነ ሶፍቱ ነው የሚጨመረው አንዳንዴ። እና ያንን ምግብ ያከፋፍሉና በላስቲክ ይሸጣል። ሲሸጥ እነዛ ድሃ ሰዎች ደግሞ ያው ረሃብ ነውና ያንን ከላስቲክ ውስጥ ከፍተው ሲበሉ ብዙ ነገር ያገኙበታል። እያወጡ ይጥሉታል። ለምሳሌ ዝንብም ሊሆን ይችላል፣ ትልም ሊሆን ይችላል። ሽንት ቤት አጠገብ ስለሚቀመጥ እያወጡ ያንን ስላዩ አይተውትም ምግቡ። እውነቴን ነው የምላችሁ፣ ያንን ስላዩ አይተውትም እና እያወጡ እየጣሉ ይበሉታል። ይህ ማለት ተገቢ ነው ወይ? ጥሩ ነው ወይ? እነዛ ሰዎች ሰዎች አይደሉም ወይ? ናቸው፣ ናቸው። እኔ ገጠመኝን ልንገራችሁ። አሁን ኢትዮጵያ ሲሄድ የሆነ ሆቴል ምግብ እየበላን ነው እና እንትን አሏቸው ልጆቹ ትራፊ ሊገዙ ይመጣሉ። ሲመጡ ያባሯቸዋል መሰለኝ፣ ብር በቂ ብር አልያዙም እና አባረሯቸው። ቆመው ታለቅሳለች ልጅቷ፣ በጣም ርቧታል። ቆመው ያለቅሳሉ እና ውጭ እኔ ሂሳብ ከፍዬ በልተን ልንወጣ ስንል አየኋቸው ማለት ነው። ከዛ ምንድን ነው ስላት እንደዚህ ቡሌ ነው የሚባለው ትርፍራፊ፣ እሱን ከለከለን አሉና ከዛ ብር ሰጠዋቸው። እኔ ምንድን ነው መብላት የምትፈልጉት ብዬ ብር ሰጠዋቸው። እሱ በጣም በቃ ዱላም ተጋበዘ፣ አቦ አስተናጋጁና ለዱላም ተጋበዘ። No፣ እንደዚህ ማድረግ አትችልም፣ የለም ማለት የአባት ነው፣ ግን ደግሞ የምትመታበት ምክንያት የለም፣ ልትማታ አትችልም አልኩኝ። እዛ ጋር እነዛ ልጆች እንደዛ ድርቅ ያሉት የእራብ ነገር ነው። እራብን የተራበ ነው የሚያውቀው እና አባራቸው ማለት ሲያባራቸው ጠራዋቸው እና እንደውም ገብታችሁ እዚህ ሆቴል የሚፈልጉትን ታዘዛቸው አልኩት። ማለት መብላት የሚፈልጉትን እና በጣም ነው የተናደድኩበት በአስተናጋጁ ካሳየው እንትን ማለት ነው ብልግና ነገር። እና ገብተው ሊበሉ ሲሉ አይቻልም፣ ይሄ ውድ ቤት ስለሆነ ርካሽ ቤት ሲፈልጉ ይሂዱ አለ። አንተ ነህ የምትከፍለው ወይስ እኔ? የሚፈልጉትን ይግቡ ይብሉ ብዬ አስገባኋቸው ማለት ነው። አያችሁ፣ አንዳንዴ እንደ ሰው ብራቸውንም ከፍለው አንዳንድ ድሃ አለባበሱ የተበላሸ ወይ የቆሸሸ የተቦጫጨቀ ከሆነ ብር ቢኖራቸው ራሱ እዛ ሆቴል መግባት አይችሉም ማለት ነው። Amazing፣ በጣም በጣም ነው የሚያስጠላው። ያለንበት ሀገርን እንዴት እንረሳለን? ድሃ የሆነች ሀገር ነው ያለን። እኔ respect አደርጋለሁ፣ ሀገሬን እወዳለሁ። ግን የሰው አካሄድ አይመቸኝም። ሰው ድሃ ክብር ምንም በቃ እንደ ጉንዳን የሚረገጥበት ሀገር ላይ ነው ያለ ነው እና በጣም ነው የሚያስጠላው። ይህ መሆን የለበትም። እነዛ ሰዎች የሚበሉት ስለ ራባቸው ነው እንጂ ማንም ሰው ዝንብና ትል እያየ አይበላም። ቆሻሻን እየመረጠ አይበላም። ግን በብርም የሚገዛ ነገር እንዴት እንዴት በስነ ስርዓት አይቀመጥም? እንዴት? በጣም ነው የሚገርመኝ። አንድ ጊዜም እንደዚሁ የሆነ ሆቴል ገብቼ አንድ ህፃን ልጅ ያቀፈች ልጅ አገኘኋት። ጎዳና ነች እና ጠራኋት እና እራት ጋበዝኳት ማለት ነው። እራት ጋብዣት ችግሯን ስጠይቃት በእንጀራ አባቷ ተደፍራ ስታረግዝ ነው ከቤት የጠፋችው። ከቤት ጠፍታ ትወልዳለች ማለት ነው። ጎዳና ትወልዳለች። ልጁ ገና በጣም አንድ ወር ምናምን አልሆነውም እና በጣም ነው ያዘንኩት። እና እዛ ሆቴል ያሉ ሰዎች እና ልጅቷ ጓደኞቿን ጠራች። ጓደኞቿን ስትጠራ ተሰበሰብን ማለት ነው። ተሰብስበን እየበላን እንደ በጣም አብረውኝ ያሉት ሰዎች ማለት ነው like እንደ መናቅ ልበላችሁ እንዴት ነው ምን ልበላችሁ፣ በቃ ያሳያቸው physical እና እኔ እንደውም እየተጎራረስኩኝ አብሬያቸው በላው ማለት ነው። ያን ምግብ አብረን በላን እራት እና ልጅቷን አናገርኳት። ከዛም በፊት ከዛም በኋላ ቀጥሬያት ያለችበት ቦታ ሄጄ እንትና የቻልኩትን አደረግኩኝ ማለት ነው። ግን እዚህ ጋር ስለማድረጌ ሳይሆን የማወራው ሰው ስለ እንደዚህ አይነት ሰው ምን አይነት ግምት ነው ያለው? ሁሉ ሰው መንገድ የወጣ ሌባ አይደለም። ሁሉ ሰው ጎዳና የወጣ ቦዘኔ አይደለም። ሁሉም ደግሞ ደልቶት አይደለም እንደዚህ አይነት ቦታ የሚወጡት። እባካችሁ ሕሊና ያለን ሰዎች understand እናድርግ። ከእንደገና ደግሞ እዛ ከዛ ህይወት የወጣ ሰው አይቀየርም ማለት አይደለም። ይቀየራል። ኑሮ ነው። እዛ ጋር ኑሮ መጥመሙ የእድል እድል የ40 ቀን እድል የሚባል አለ እና ወይ በዛ ውስጥ እንዲያልፉ እግዚአብሔር ስለፈቀደ ፈተና በቃ ሁሉንም አንድ አድርጎ ነው አይደለ የፈጠረን፣ በአንድ አካል በአንድ አምሳል የተፈጠር ነው እና ምንም የእጣ ፋንታችን ከፍና ዝቅ ያለ ቢያደርገን፣ አንዱን ሰማይ አድርሶት አንዱን መሬት ላይ ቢቀመጥም ይሄ እጣ ፋንታ ነው እንጂ ሰው ሰው እኩል ሰው ነው ማለት ነው። እና በዛ ውስጥ የሚያልፉ ሰዎች አይለወጡም ማለት አይደለም። ሰው አይሆኑም ማለት አይደለም። ተበላሽተው ቀርተዋል ማለት አይደለም። የሚገርማችሁ ነገር ማለት ነው እና በዛ ውስጥ በሚያሳልፉበት ጊዜ በሚደርስባቸው ነገር ልናንቋሽሻቸው፣ ልንሸሻቸው፣ እነዚህ አይለወጡም ማለት አንችልም። አንድ የሆነ ማስቲሽ የሚወስዱ አሉ። አሁን እዛ ጎዳና ላይ ሱስ ያለባቸው አሉ፣ በሱስ የተጠመዱ አሉ። ምክንያት ግን አላቸው አይደለ እንዴ? እዛ ብርድ ላይ እኛ እቤት ብርድ ልብስ ለብሰን እኮ ይበርደናል አይደል? ቤት ውስጥ። እዛ ደግሞ አስቡት፣ ላስቲክ አንጥፈው ሲተኙ ያንን ብርድ ለመርሳት ብዙ ነገር ይጠቀማሉ ማለት ነው። ራሳቸውን ለመርሳት ብዙ ነገር ያደርጋሉ ማለት ነው። ይህ ማለት ከዛ ህይወት ውስጥ የሚያወጣቸው ሰው ከተገኘ አይለወጡም ማለት አይቻልም። ይለወጣሉ። እንደውም እንደዚህ አይነት ህይወት ያሳለፉ ሰዎች አንዴ ከተለወጡ ለሌሎችም አስተማሪ ምሳሌ ነው የሚሆኑት። እውነቴን ነው የምላችሁ። ሰው ባለፈ ታሪኩ እከሌ እንዲህ ነበረና ዛሬም እንዲህ ይሆናል ማለት አይደለም፣ አይደለም። እንደዛ የነበረበት የራሱ ምክንያት ስላለው ማለት ነው። አንገምት አንገምት። ትላንት ጠጪ የነበረ ሰው ዛሬም ይጠጣል ማለት አይደለም። እዛ የሚጠጣበት የራሱ ምክንያት አለው። ማስቲሽ የሚስቡበት የራሳቸው ምክንያት አላቸው። ብዙ ነገር ያጋጥማል። ሳናውቅ ሰው ላይ አንፍረድ እና ብዙዎችን የታዘብኩት እነዚህ ባኪ ዝም ብሎ ነው የፈለገ ብታደርጊላቸው ምናምን የሚባል ቋንቋ አለ እና በጣም ነው የሚያስጠላው የኢትዮጵያ የሆነ ያለው። የእውነቴን ነው የምላችሁ። ሰው እንደ ሰው የማይቆጠርበት ዘመን ላይ ነው ያለነው። ሀብታም ብቻ የሚኖርበት ዘመን ነው። እውነቴን ነው የምላችሁ። ካላችሁ ብቻ ነው የምትኖሩት እና የሌላቸውስ የሌላቸው እማ አሮጊቷ በጣም የሚገርም እናት በቃ ነጠላ ለብሳ ላስቲክ አንጥፋ ነው የምታያት መንገድ ላይ። እና አንዳንዴ ለሁሉም አለመድረሳችሁ ያሳዝናል በጣም። ምክንያቱም ለስንቱ ይሆናል ብዙ ነው በቃ የምታዩት ነገር ብዙ የተራበ በጣም ብዙ ጠግቦ የሚተኛ ጥቂት ነው፣ ጥቂት ሀብታም ነው ያለበት። እና ኢትዮጵያ ለሀብታም እኔ እንጃ ድሃው ድሃ በዛ በጣም በጣም የሚያሳዝኑ በድህነታቸው ደግሞ የሚያንቋሽሿቸው ብዛታቸው ማለት ነው። አንድ ጊዜም እንደዚህ የድሮ ጓደኛ ነች እና አሁን accident ደርሶባታል። እሷን interview ላረጋት ነበረ። እንደውም ያው የሊና የተፈጠረብኝ ነገር ትንሽ ከራሴ ጋር አልነበርኩም፣ ጥሩም እንትን አልነበረኝም እንጂ እና ደግሞ ምን አሰብኩ የማረጋቸውን ነገር በቪዲዮ ልቀርጽ አልፈለግኩም። ምክንያቱም ወደፊት ነው ማድረግ ያለብኝ ብዬ አሰብኩኝ ይላል። እኔ ደስ አላለኝም። በቃ ማለት አንድን ሰው መርዳት ከፈለግን መርዳት አለብን ብዬ ነው የማምነው እና እነሱን ወደ ውጭ ማውጣት አልፈለግኩም። ወደፊት ግን የራሳቸው የስራ እድል አግኝተው አንዳንድ ነገሮች ከተስተካከሉ በኋላ እንደዛ ሊሆን ይችላል እና ታሪካቸውን ልቀርጸው እችላለሁ እንጂ በችግራቸው ላይ እኔ ቪዲዮ አልሰራባቸውም ብዬ አስቤ ነው። እና አንድ ጓደኛዬ ከዚህ በፊት አብረን ነበረ የምንሰራው ከተማ እና በመኪና ይገጫታል። ብር ያለ የጫት መኪና ሲበር ነው ያው ሲቅም ሲጠጣ ሹፌሩ ራሱ የሚቅም የሚጠጣ ስለሚበዛ ስለ ሰው ልጅ ደንታ ስለሌለው ልጅቷን በሌሊት ይገጫታል ማለት ነው። ይገጫትና ይጠፋል፣ አልተያዘም ሁላ። እና ምክንያቱም ማንም የሚከታተልላት ስለሌለ ማንም በቃ ምንም አይደላችሁም። አቦ ጎዳና ከወጣችሁ ሰው አይደላችሁም እናንተ።
Extra ሰዎች ናችሁ፣ ትርፍ ማለቅ ያለባችሁ ማለት ነው። እንደዛ ነው የሚያስቡት ሀብታሞች። እና ይገጫትና እግሯ ሆስፒታል እየገባች በተቻለን ያው እየሄድን እንጠይቃታለን ምናምን ምናምን፣ ግን እግሯ አጠረ፣ አንድ እግሯ ያዛት፣ አንድ እግሯ I mean እንደ ድሮ አልሆነም እና መስራት አልቻለችም ማለት ነው። ጎዳና ህይወት ያው ሰው ይረዳዳል። የሚገርማችሁ ነገር በዛ ህይወት ውስጥ ያሉ ሰዎች ናቸው የሚረዳዱት። እንደውም የሚገርመኝ እዛ እኮ የእውነት ነው የምላችሁ። ለምሳሌ አንድ ሰው ምግብ ከጋበዘኝ እኔን ለምሳሌ የምላችሁና ብቻዬን አልበላውም፣ ጓደኞቼን ሄጄ ነው የማመጣው፣ አምጥቼ ነው የማበላቸው። እና share ማድረግ በጣም ፍቅር አለ እዛ ውስጥ። እና ሁሉም ያበላታል፣ ያጠጣታል ምናምን። አሁን ጉልት ከፍታለች። ምንድን ነው እንደ ጉልት ትንሽዬ ጉልት ነገር ምንድን ነው እንደ ትንሽዬ ሱቅ ነገር ልበላችሁ፣ እንደዛ ነገር ከፍታ እየኖረች ነው። እና እሷ ልጅ ስንት መከራ አብረን አይተናል። ስንት ስንት ነገር አብረን አይተናል። ግን ደግሞ የሚለውጣቸው ካገኙ እነዛ ሰዎች ይለወጣሉ ማለት ነው። ኑሮ የመረራቸው ናቸው ሁሉም እዛ ውስጥ ያሉት፣ ግን ደግሞ መውጫ መንገዱ የጠፋባቸው ናቸው። የጠፋባቸው ማለት ነው። አባባል የገባችሁ? አሁን ከዚች ልጅ ጋር ስንት ነገር አብረን አሳልፈናል። ከብዙ ጓደኞቼ ጋር ብዙ ነገር ሆነናል። ግን ደግሞ የሚለውጥ ሲገኝ እንለወጣለን ማለት ነው። ሰው እንሆናለን። እንደ ማንኛውም ሰው ናቸው እዛ የሚተኙት ሰዎች፣ ላስቲክ ለብሶ የሚተኙ ሰዎች፣ በየመንገዱ የሚለምኑ ሰዎች፣ የሚዞሩ አይደለም በሱስ ተይዘው ማስቲሽ ምናምን የሚስቡም ሰዎች ሰው ናቸው ልላችሁ ፈልጋለሁ። እህት ወንድሞቼ፣ በእንደዚህ አይነት ነገር ሳወራ ስሜታዊ ነው የምሆነው፣ ስሜታዊ ነው የምሆነው። ምክንያቱም የሰው ልጅ ሊከበር ይገባል። ባለባበሱ ሊታይ አይገባም። እንደዚህም መቀየር አላ ሰው እንደ በቃ ባለበት አይኖርም። በቃ የሆነ ጊዜ ከፍታ ላይ ትሆናላችሁ፣ የሆነ ጊዜ ትወድቃላችሁ። የሀብትን ጥግ ታያላችሁ፣ ደግሞ የድህነትም ጥግ ያሳያችኋል እግዚአብሔር ነዋ። ለነዛም ለድሃ ደግሞ እግዚአብሔር አለላቸው አለላቸው። እና በዛ ህይወት ውስጥ ሲያልፉ የሚደርስባቸው መከራ እያለ ሆኖ እያለ already አለ፣ ብዙ መከራ ያያሉ። እና ደግሞ የሰው ሰው ደግሞ ከሰው ውጭ አድርጎ ሲያገላቸው፣ ከእንደገና በብርም ለሚሸጥ ፍርፋሪ በሽታ ላይ የሚጥላቸው ፍርፋሪ መሆን የለበትም። በስነ ስርዓት ልንይዘው እና ሰው እንደሚበላው ማወቅ አለብን። የእውነቴን ነው። እነዛ ሰዎች ረሃብ ስላላቸው ረሃባቸውን ለማስታገስ ይበሉታል። እኔም አድርጌዋለሁ። ስላረኩት ነው የምነግራችሁ፣ ስለበላሁት ነው የምነግራችሁ። ረሃብ ሲመጣ ምንም ነገር አትተዉም፣ ምንም ነገር ማለት ነው። እራባችሁን ብቻ ነው የምታስታግሱት። እና አሁን ላይ ሳስበው በጣም አዝናለሁ። Still እስካሁን በዛ ህይወት ውስጥ የማልፍበት ስለሆነ ማለት ነው። ከእንደገና እንደዚህ አይነት ሰዎችን ከሌለ የለም ተብሎ መሸኘት አለበት አይደለ? አሁን አንድ ሰው ራበኝ ምግብ ስጠኝ ብሎ ሲመጣ በእርግጫ በጥፊ እየተባለ መባረር የለበትም። ምክንያቱም ለሆቴል ቤቱ ስለማይመጥኑ ወይ በር ላይ መቆም ስለሌለባቸው። አይከብድም፣ አይከብድም። የእውነት ይከብዳል፣ ይከብዳል። እኔ ከብዙ ባለ ሆቴሎች ብቻ በሄድኩበት አካባቢ የምታውቁ ታውቁኛላችሁ፣ በጣም ነው የምጠላው። ምክንያቱም ለሰው ልጅ ክብር የሚባል ነገር አለ። አለመስጠትም ይቻላል በስነ ስርዓት። ግን እዛ ጋር ራብ ያንገላታው ሲበቃ ከእንደገና ጥፊ ሊያንገላታው አይገባም ባይ ነኝ፣ አይገባም ባይ ነኝ። እና እንግዲህ ይህን ነገር ማውራት ስላለብኝ ነው የምነግራችሁ። ብዙ ይህ ሰብአዊነት የጎደለን ሰዎች፣ ስለ ራሳችን መጥገብ ብቻ የምናስብ ሰዎች ተገቢ አይደለም፣ ጥሩ አይደለም፣ ጥሩ አይደለም።
ያንን ነው የምላችሁ። እና በስራቸው በሚሰሩት ስራ የሚሰደቡ በኋላ ማንነታቸው ከእንደገና አንዳንዴ በትላንት ማንነታችሁ ዛሬ ሊሰድባችሁ የሚፈልግ ይኖራል። Who cares? ግን መጨነቅ የለባችሁም። ግን ደግሞ የሚያመው በትላንት ቦታ እዛው ቦታ ሆናችሁ ስትሰደቡበት፣ ችግር ወደዛ ቦታ ከታችሁ ስትሰደቡበት፣ ስትንቋሽሹበት ደግሞ ሰርታ ብላ የሚባል ነገር አለ። አሁን ለምሳሌ ወጣት ጎዳናዎችን ስናይ ብዙ ሰዎች ሰርታችሁ አበሉ ምንድን ነው የሚያስለምናችሁ ምናምን እንላለን። ግን ስህተት ነው። ስራ የሚሰጠው ማን ነው ነው የሚያምነው ማን ነው ነው። ማንም አያምናችሁም ድሃ ከሆናችሁ፣ ማንም አያምናችሁም ጎዳና ከወጣችሁ የሚያምናችሁ የለም። ሌባ ነው የምትመስሏቸው። ልንገራችሁ እውነቱን፣ የሚያምናችሁ የለም። ለዛ ነው ስራ የማያገኙት ብዙዎች ጎዳኖች፣ መለወጥ አቅቷቸው አይደለም። አንዳንድ ደግሞ በድርጅት ልናሰባሰባችሁ ነው ይባልና ጎዳኖችን ስብስብ አድርጎ ቢዝነስ ያደርጓቸዋል። ቢዝነስ ነው የሚያደርጓቸው። ትክክለኛ እርዳታ ግን ቢረዱ እነዛ ሰዎች ሰው የማይሆኑበት ምክንያት ምንም የለም። ማንም ሰው ወዶ ወደ መጥፎ ቦታ ላይ አይሄድም። የእውነት ነው የምላችሁ፣ አይሄድም። እንደዛ ነው የሚያደርጉት። አሁን እኔም ስለደረሰብኝ ነው። ሰርታችሁ አበሉ ምናምን ምናምን ይባላል። ግን ሰርተን ለመብላት ልጅ ያለን ልጃችንን እርዳታ እንፈልጋል፣ እርዳታ ያስፈልጋል ማለት ነው። ወጣቶች ወንዶችም ደግሞ ሰርታ አበላም ከምትለምን የሚባለው ኢትዮጵያ ውስጥ የእውነቴን ነው የምላችሁ፣ እኔ ስላሳለፍኩበት ነው። ማንም ሰው አያምናችሁም። ሌባ ነው የምትመስሏችሁ። ልብሳችሁ ስለተቀደደ፣ ልብሳችሁ ስለቆሸሸ፣ ስለራባችሁ እቃ አንስታችሁ የምትሄዱ ነው የሚመስሏቸው። ማንም ዋስ ሆኖ ስራ የሚያስገባችሁ የለም። እውነቱን ነው የምነግራችሁ። ኢትዮጵያ ውስጥ የምታውቁት ሰው ዋስ አይሆንላችሁም። ቤተሰብ ዋስ አይሆንላችሁም ለእናንተ ያን ያህል እምነት የላችሁም ማለት ነው። አያችሁ እንጂ ማንም መስራት የሚጠላ አለ ብዬ አላስብም። በዛ ህይወት ውስጥ ያንን ህይወት የሚፈልገው አለ ብዬ አላስብም። ሴተኛ አዳሪ መሆን የሚፈልግ አለ ብዬ አላስብም። እውነቴን ነው፣ አለ ብዬ አላስብም። ማንም ሰው ከተለያየ ሰው ጋር መተኛት ይፈልጋል፣ ከማያውቀው ሰው ጋር መተኛት ይፈልጋል ብዬ አላስብም። በዚህ በከፋ ዘመን ግን ኑሮ ያስገድዳቸዋል። አራት ልጅ ያላት እኔ ያውቃለሁ። አንድ ልጅ አራት ልጅ ነው ያላት እና እነዛን አራት ልጅ ሴተኛ አዳሪ ሆነ ነው የምታሳድገው። የወለደው ግን የለም ጠፋ ማለት ነው። እሷ ግን አራት ልጆችን ይዛ የትኛው ቦታ ነው የምትቀጠረው? ድርጅትም ቢሆን ነገርኳችሁ ቢዝነስ ነው። ወደ ቢዝነስ እንጂ ማንኛውም ሰው ትክክለኛ እርዳታ የተደረገለት አይቼም ሰምቼም አላውቅም። እኔም በዛ ውስጥ ስላሳለፍኩት ማለት ነው። እና ልላችሁ የምፈልገው ዛሬ ማውራት የፈለግኩት ውስጤ በጣም ጥያቄ የሚፈጥሩብኝ ነገሮች ናቸው። በጣም የማዝንበት ነገሮች ናቸው። የሚያውቋችሁ ሰዎች እንደ ሰው ሳይቆጥሯችሁ እከሌን እኮ አውቀዋለሁ፣ አያችኋት፣ አያችሁት፣ እዩት እስኪ መጨረሻው፣ እዩት እስኪ የሆነበትን ነው። ግን ደግሞ እግዚአብሔር ብቻ ነው የሰውን ልጅ መጨረሻ የሚያውቅ እንጂ ሰው አያውቅም። የሰውን ልጅ መጨረሻ ቢያውቅማ የኔን መጨረሻ ባወቀልኝ ኖሮ። አያችሁ፣ እኔ ሜላት ተስፋ like አንቺማ በህይወት አትኖርም፣ እቺ መቼ ነው የምትሞተው ሳ ምናምን እምባል ብትሞት ይሻላታል እንዲህ ከምትኖር እምባል ልጅ ነበርኩኝ። ግን ደግሞ እግዚአብሔር የኔን መጨረሻ ስለሚያውቅ ይሄው አለሁ በህይወት እስካሁን ማለት ነው። እና በዛ ባለበት ችግሩ ባለበት ነገሩ ሰውን የምንሰድብ የምናንቋሽሽ እንዲህ እንዲነኩን የምንጠየፍ ሰዎች እኔ ይከብደኛል፣ እኔ ይከብደኛል። ሰው በሰውነቱ ሊከበር ይገባል። ምንም ነገር ባናደርግለት፣ ምንም ነገር ባናደርግለት ጥሩ ሰላምታ፣ ፍቅር፣ አይዞ በቃ ደህና ነህ ወይ like ሲያናግራችሁ እንኳን ጥሩ መልስ መሰጠት። ማንን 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 እያላ ማንን እዚህ ጋር ሁላችንም እያልኩ አይደለም። ጥሩ ሰዎችም እንዳሉ መጥፎ ሰዎች አሉና ስለ እንደዛ አይነት ሰዎች ነው የማወራው። የእውነቴን ነው የምላችሁ።
አንዳንድ ጎዳና ሴቶች ተደፈርኩ ብላ ፖሊስ ጣቢያ ብትሄድ የሚሰማት የለም። ልትደፈሪያ እንደ ወጣሽው፣ ልትደፈሪያ እንደ ውጭ ያደርሽው ነው የምትባለው። እና ምክንያቷን ግን እዛ ውጭ የወጣችበት ምክንያቷን እሷና እሷ ብቻ ነች የምታውቀው። ሲቀጥል ደግሞ የሚጠይቃትም የለም፣ ያንን ለማወቅ ጊዜም የሚሰጣትም የለም፣ ጉዳይ ሰው ነች የሚላትም የለም። እና ተደፈርኩ ብላ ጎዳና ብትወጣም፣ I mean ፖሊስ ጣቢያን ብትሄድ ማንም እኔ አላየሁኝም። በዛ ውስጥ ስላለፍኩኝ የማላቃቸው ነገሮች ስለሌሉ ነው የምነግራችሁ። እና ያሳዝናል። እንደዚህ አይነት ነገር በጣም ነው የሚያሳዝነው። በጣም በጣም በቃ የማያቸው ነገሮች ብዙም comfort አይሰጡኝም እኔ በአብዛኛው፣ ምክንያቱም ሰው በአለባበሱ፣ በ physical ኡ፣ በሚያደርጋቸው ነገሮች ሊገመገም አይገባም። ምክንያት አለው፣ reason አለው። ምንም አናደርግ ደግሞ ምን ብዬ ልንገራችሁ? ምን ብዬ ልንገራችሁ? አሁን ያ የሆቴል ቤት ምግብ በነፃም ቢሰጥ ምን ችግር አለ? ከሰው የተረፈው ሰው ሂሳቡን ከፍሎ ነው የሚወጣው። ይሄ ተርፎኛልና አልከፍልም አይልም አይደለ? Customer ከፍሎ ይወጣል። ያ የተረፈው ቢቻል ቢቻል በነፃ መስጠት፣ ባይቻል ደግሞ በስነ ስርዓት ደህና እቃ ላይ አድርጎ በስነ ስርዓት እንዴት ነው ለጤና ሰው እንደሆኑ አስበን በስነ ስርዓት አስቀምጠን መሸጡንም ምንም ማለት አይደለም። በስነ ስርዓቱ I mean ሁሉ ማለት ትራፊ በስነ ስርዓት ተቀምጦ ቢሸጥ ማለት ነው። ሽንት ቤት ጥግ የሆነ ቆሻሻ ባልዲ ውስጥ ምናምን ከቶ እነዛም የሚበሉት ሰዎች ሰዎች ስለሆኑ ብናስብ ባይ ነው። አናስብም። ብዙ ነፍስ ያለው ነገር ውስጡ እየተገኘ ትራፊ እነዛ ሰዎች ስለራባቸው ብቻ ይበላሉ። የእውነት ነው የምላችሁ። በጣም ነው የሚያሳዝኑት። በ50 ዓመታቸው ሶፍት ይዘው የሚዞሩ እናቶች አውቃለሁ እና አይቻለሁ። አሁን ይሄን አደረኩ ይሄን አደረኩ ምናምን ልላችሁ አይደለም የመጣሁት። እና ባጭሩ ግን እንደዚህ አይነት ነገር ብንቀርፍ፣ እኛ የምንጠየፈውን ነገር ለነዛ ሰው ባናደርግ፣ እኔ በዛ ውስጥ ስለኖርኩበት ነው የምነግራችሁ። የእውነቴን ነው የምላችሁ። ትላንት በራበኝ ሰዓት በልቼዋለሁ። አሁን ግን አያችሁ አልበላውም፣ ምክንያቱም ስላለኝ። እነዛ ሰዎች ስለሌላቸው ግን ዝንብም ኖረው ትልም ኖረው ምንም ኖረው አንበጣም ምንም ኖረው አውጥተው ጥለው ይበሉታል። ሶፍትም ነው ሁሉም ነገር ቢኖረው አለው ሁሉም ነገር ግን why ለምን ይሄ ይሆናል? ምን አለ ሰውን እንደ ሰው ብናይ ምን አለ? እኛ የተሻልን ሰዎች ስለነዛ ሰዎች ሰው እንደሆኑ ካልገባን፣ እነዛ ደግሞ ኑሮ ያደቀቃቸው፣ ብርድ ያደቀቃቸው፣ ችግር ያደቀቃቸው፣ እራብ የጎዳቸው ሰዎች ምን ሊያስቡ ይችላሉ? አንድ ሰው ሌባ የሚሆነው እኮ ወዶ አይደለም። ሰው ሲከፋበት፣ ሰው በጣም ክፉ ሲሆንበት፣ ምርር ሲለው ሌባ ይሆናል። ነፍስ የሚገል የለ እንዲያ ሰው ሲመረው እና ሌባ የሚሆንበት ምክንያት አለ። አንዳንዴ ሌባን ያልሆነ ሰው ሌባ ነህ፣ ሌባ ነህ፣ አንተ እንዲህ ነህ፣ አንተ ቦዘኔ ነህ ካልነው ሆኖ ነው የሚያሳያችሁ። እውነት ለመናገር ግን ሌባን ራሱ አምናችሁት ቦርሳችሁን ወይ ስልካችሁን ያዝልኝ ጠብቅልኝ ብትሉት አይነካም። እውነቴን ነው የምነግራችሁ። ይህን ስላችሁ ምንም ሳላውቅ ሳይሆን ስለማውቀው ነው። ስላሳለፍኩ በውስጥ ብዙ ከብዙ የጎዳና ሰዎች ጋር ስላሳለፍኩኝ ያንን ስለማውቀው ነው የምነግራችሁ። ካመናችሁት ቦርሳዬን ጠብቅልኝ ብላችሁት ካስቀመጣችሁ ሌባ እንኳን አይነካባችሁም። ለምን ብትሉኝ አምናችሁታላ፣ ስለታመነ አይነካም። ግን በድህነቱ ላይ ባለው ችግር በኑሮ የምትሰድቡት ከሆነ፣ ሌባ ጎዳና ምናምን የምትሉት ከሆነ ያ ሰው ብሶ ቁጭ ነው የሚለው። ብዙዎቻችሁ ተሰረቀ፣ ስልኬ ተሰረቀ ምናምን ምናምን እንላለን። ግን እንደ ጎዳና ህይወት ፍቅር ያለው ሰው እኔ አይቼ አላውቅም። ፍቅር፣ የጓደኝነት ፍቅር፣ ሰው ሲታመም ያላቸው ፍቅር የእውነት የለም። እዛ ውስጥ የሚያሳልፉ ሰው ልጆች በጣም በጣም ጭንቅላት ያላቸው፣ ህሊናቸውን ያልሸጡ ናቸው። ሲቀጥል ደግሞ እንደዚህ እንዳልኳችሁ ነው፣ የሚሰደቡ ከሆነ፣ ያለ ማንነታቸው የምትነግሯቸው ከሆነ ሆነው ያሳያችኋል ማለት ነው፣ ያሳያችኋል። እና ይሄ መሆን የለበትም። ባይሆን ባይነኝ ባንረዳም ጥሩ ፍቅር የእውነት ነው ምላችሁ። መናቅ፣ ይሄ መናቅ የሚባለው ነገር ማንንና እኛ ሰውን ለመናቅ ስለለበስን ይህ ማለት እኔ በጣም ለእንደዚህ አይነት ሰዎች አንዳንድ ነገር ልናገር። እነዛ ልብሳቸው የቆሸሸው ሰዎች፣ ገላቸው የቆሸሹ ሰዎች ሕሊናቸው ግን ንጹህ ነው። በልብስ የሚያምን ደግሞ፣ ባለው ነገር የሚያምን ደግሞ ሕሊናው በጣም የቆሸሸ ነው። የትኛው ነው ታዲያ የሚበልጠው? ሕሊናው ንጹህ የሆነ ሰው ነው። ስለዚህ ይበልጡናል ማለት ነው። እንደዚህ ለሚያስቡ ሰዎች እነዛ ሰዎች ይበልጡናል። ምክንያቱም ሕሊናቸው ንጹህ ነው። ልብሳቸውን የቆሸሸው፣ ገላቸውን የቆሸሸው ግን ሕሊናቸው ንጹህ ነው። ይሄ ትንሽ ስለሚያበሳጨኝ ነው። ምክንያቱም ስለኖርኩበት እኔ የማያቸው ነገሮች እያንዳንዳቸው ያበሳጩኛል። እኔ እንጃ share ላረጋችሁ የፈለኩት ያው እንደዚህ አይነት ነገርም አለ። ሰው እንደ ሰው የማይቆጠርበት ዘመን ላይ ነው ያለነው። ሀብታም ብቻ እንዲኖር የተፈቀደውላ ነው የሚመስለኝ አንዳንዴ። ግን ደግሞ ሀብቱን ጥሎ እንደሚሞት ያ ሰው አያውቀውም እኮ፣ አያረግም እኮ 5 ሳንቲም። እኔ እኮ በጣም ድንቅ የሚለኝ ነገር ተርፎት ብሩን ባንክ ያጨናነቀው ሰው እና ደግሞ በጣም አንድ ብር ያረረበት ሰው፣ አንድ ብር ያረረበት ሰው ዳቦ አይገዛለትም። ለምንድን ነው ግን ይህን ያህል ክፋት ያልነው? ነገ ጥለነው ለምንሄደው ነገር no one ምንም ነገር አብሮን አይቀበርም። ያፈራነው ነገር አብሮን ሳጥን ውስጥ እኔ አከማችተነው ወይ ይዘነው አይደለም ወደ ላይ የምንሄደው። ማድረግ ውስጥ አይደረግ፣ ግን ደግሞ በዛ ውስጥ ላሉ ሰዎች የሚሰጧቸው ንቀት ያናደኛል። ስለ ራሱ ማንነት የማያውቅ ሰው፣ ማን እንደሆነ ማንነቱን የረሳ ሰው ስለሆነ ሰው ሲያወራ አይገርማችሁም? አይከብድም? ይከብዳል፣ ይከብዳል፣ ይከብዳል። እኔ እንጃ ስድብ አያሸልምም። I mean ጎበዝም አያስብልም ወይም መገለጫ አይደለም አይደል? ግን ደግሞ ያ ሰው ድህነቱ ሊያሰድበው አይገባም። እኔ ቤተሰብ ተብዬዎችም ይሳደባሉ በሆናችሁት ነገር። ግን ደግሞ like እንርዳችሁ ከዛ ውስጥ እናውጣችሁ አይሉም እኮ፣ አይሉም እኮ። ምን አለ በቃ በጠፋችሁ፣ ምን አለ በሞታችሁ። ምን አንድ ጊዜ የሚገርማችሁ ነገር እንዲህ ተብዬ ነበረ። ሰብስበን ታሰርን ማለት ነው። እስኪ ደቂቃ ካላለቀ ልጨርስላችሁ እችላለሁ። አንድ ጊዜ ጎዳኖች ከዚህ ሰፈር ይጥፉ ተብለን ቤተሰቦቼም ጭምር እንግዲህ በሀገሬ ላይ በተወለድኩበት ሀገር ላይ እስከ ጓደኞቼ ሰብስበው አሰሩን፣ ታሰርን። በዛን ጊዜ የሆነ እንትን ነበረ የሰፈር ሮንድ እንዲህ የሚዞሩ ምናምን እና እኛ ደግሞ ሰዓት እላፊም ምናምን እንመጣለን እንሄዳለን። ያው ስራ ሲጠፋ ገብተን መተኛ ቦታ እንፈልጋለን። ስለዚህ አለን ሌሊቱን ሙሉ ወይም አንተኛም ማለት ነው። እና ሰዓት እላፊ ስለተገኘን ብቻ ተሰብስበው ሊያጠፉን ስለፈለጉ ማለት ነው እስከ ቤተሰብ እስከ ምናምን አክስት ገለመሌ ሁላ ማለት ነው እና አሳሰሩን። የሚገርማችሁ 7 ቀን ታስረናል። ይጥፉ ከዚህ ሀገር ይጥፉ፣ በቃ ይጥፉልን ተብለን ማለት ነው። ይጥፉልን ከማለት ግን ምን እናደርግላችሁ? በቃ አንዳ የሆነ ኧረ አንድ ነገር ይባላል፣ something ይባላል እንዴ! ምን ማለት ነው ይጥፉ? በሀገራችን ላይ ተወልደን ባደግንበት ላይ ይጥፉ ወዴት? አያችሁ፣ ሰው ከቤት ክፋት ከቤተሰብ ጀምሮ ነው ያለው ክፋት ማለት ነው። እንደዛም ተብለን እናውቃለን። እና የሆነ እቃ ደግሞ የሆነ ቦታ የሆነ እቃም ይጥፋ እኛ ጎዳኖች ነን ሌባ የምንባለው በጣም በሌለንበት በቦታውም ሳንኖር ማለት ነው። እና እምነት አሁን ከሌ እቃ ወሰደብኝ ብሎ ወስዶ ጣቢያ ከወሰዳችሁም ትረገጡበታላችሁ በማታውቁት ነገር። ይሄ ነው ህግ፣ ይሄ ነው ሰው ማለት ሰው ይሄ ነው።
እኔ እንጃ፣ ሰው ብቻ ባለው ነገር ሊለካ አይገባም ባይ ነኝ። እውነት ለመናገር እህት ወንድሞቼ፣ እንደዚህ አይነት ነገር ስለሚረብሸኝ ነው ማውራትም የፈለግኩት፣ መተንፈስ ማለት ነው። አስተያየታችሁን ከስር comment፣ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ ከሚሰሙኝ ነገሮች አንዳንዶቹን ነው የነገርኳችሁ። አለፍ አለፍ እያልኩኝ እኔም ስላሳለፍኩበት ነው፣ ስላየሁት ነው። ይሄን ነገር ቢቀረፍ ባይነኝ፣ ብናስብ ባይነኝ፣ የማንወደውን ነገር፣ እኛ መጠቀም የማንፈልገውን ነገር ለሰው አንስጥ ባይነኝ። ምክንያቱም እኛ ያልፈለግነውን ያልወደድነውን ነገር ያ ሰው ችግር ስለሆነበት ሊጠቀመው ይችላል። ግን ደግሞ ደስተኛ ሆኖም አይደለም፣ ጥሩ አይደለም ባይነኝ እህት ወንድሞቼ። እንግዲህ አንዳንድ የሚሰሙኝን ነገር ወይም ይዣቸው የኖርኩትን ነገር፣ የሚረብሹኝን ነገር ምነግራችሁ በእንደዚህ አይነት መልኩ ነው ማለት ነው። ከተደሰታችሁ አስተያየታችሁን አስቀምጡልኝ። እንደተለመደው እኔም በደስታ አነበዋለሁ ማለት ነው። ይቅርታ አድርጉልኝ። እንደዚህ አይነት ሳወራ ስሜታዊ ነው የምሆነው። ሌላ ነገር ውስጥ ነው የምገባው፣ ስላሳለፍኩት ነው። እና ሰው ጎዳና መንገድ ላይ ተኝቶ በነፃ አስፓልት በሚተኛበት ላይ እንኳን ለምን ተኛችሁ ተብሎ የሚያሯሩጥበት ሀገር ላይ ስላለን ያንን life ስላየሁት ነው የምነግራችሁ። በጣም sorry፣ ምናልባት ንዴት ውስጥ ሆኜ ካወራሁ ይቅርታ ነው የምለው። እህት ወንድሞቼ፣ ስለምትከታተሉኝ፣ ስለምታዩኝ፣ ስለ አስተያየታችሁ፣ ስለምትሰጡኝ ድጋፍ በጣም ነው የማመሰግናችሁ። የእናንተ ድጋፍ ለእኔ ሞራል ብርታቴ እና wake up ማድረግ እያደረግኩኝ ስለሆነ በጣም ነው የማመሰግናችሁ። እወዳችኋለሁ። እንግዲህ እግዚአብሔር ካለ፣ እድሜና ጤና ከሰጠን ወደፊት አብረን እንቀጥላለን ማለት ነው። Subscribe ማድረጋችሁን እንዳትረሱ፣ ቤተሰብ ሁኑኝ ማለት ነው። በጣም ነው የማመሰግነው። Thank you። መልካም ቀን፣ bye።